ሰላም ሰላም፣ እንዴት ናችሁ? እንደምን ቆያችሁ? እንደምን አደራችሁ? እንደምን ዋላችሁ? Anyways ዛሬ በዚህ ቪዲዮ ብቅ ልል የቻልኩበት ምክንያት ደግሞ አንድ ትዝብት አለኝ እና ያንን ትዝብቴን ለማጋራት ያህል ነው። እሱም ትዝብቴ ምንድን ነው? በኦርቶዶክስ ቤተክርስቲያን ሰባኪዎችም ሆነ በፕሮቴስታንት እምነት ተከታዮች ሰባኪዎች ክርስቲያን በተባለ ተቋም የማያቸው አንዳንድ በጣም የሚያሳዝኑ ነገሮች አሉ። እነሱ ምንድን ናቸው? እኔ በልጣለው እኔ በልጣለው ባይነት፣ የበላይነት ስሜት የተጸናወታቸው ሆኖ ያለው ያ ደግሞ ከእግዚአብሔር ቃል አንጻር ሲመዘን፣ በእግዚአብሔር ቃል አንጻር ስንመለከተው እውነት የበላይነት ስሜትን መፈለግ ከየት ነው የመጣው? ምንጩ ምንድን ነው? ምንስ ነው የበላይ እንድንሆን የሚፈልገው? ይሄንን መጀመሪያ ቆም ብለን እንድናስብ ፈልጋለሁ። ትዕቢት፣ የበላይነት ስሜት፣ እዩኝ እዩኝ ባይነት፣ እውቅናን መፈለግ ይህ ከየት የመጣ ነው? ማለት ምንጩ ምንድን ነው? መጀመሪያ ማየት እንድንፈልግ እዚህ ጋር ነው point ማድረግ የምፈልገው። የበላይነት ስሜት፣ እዩኝ ባይነት፣ እውቅና ፍለጋ፣ ተጽዕኖ ፈጣሪነት ፍለጋ፣ እነዚህ ነገሮች ሁሉ ምንጫቸው ምንድን ነው? እስኪ በመጽሐፍ ቅዱስ እንመዝን። እውነት ክርስቶስ እንደዚህ አስተምሮናል? ክርስቶስ ሲያስተምረን የሰው ልጅ ሊያገለግል እንጂ ሊገለገል አልመጣም አለ። ስለዚህ እሱ አገልጋይ ስለነበረ ያለውን ይሰጥ ነበር፣ ትሁት ሆኖ ያስተምር ነበር፣ ዝቅ ይል ነበር እና ከላይ ክብሩን ጥሎ እሱ ወልድ አምላክ ሆኖ ሳለ ስጋን ለብሶ በምድር ላይ ከኛ ጋር ሲቀላቀል ያንን ታላቅ ክብሩን ጥሎ እንኳን እንደ መቀማት አልቆጠረም ይላል የእግዚአብሔር ቃል። ይህን ሁሉም የሚያምንበት ቃል ነው። ለምን ከተባለ ፍቅር ግድ ብሎት ስለወደደን ራሱን ያን ያህል ዝቅ አድርጓል። እስከ መስቀል ሞት ድረስ ወደደ ሊከፍል የእኛን ኃጢአት የእኛን በደል እስከ ሞት ፍቅር ድረስ ወደደን ይላል የእግዚአብሔር ቃል። ያ ማለት ምን ማለት ነው? ስለ ሌሎቹ ብሎ ራሱን አሳልፎ መስጠት፣ ስለነሱ ኃጢአት ወይም ስለኛ ኃጢአት ልጁን ክርስቶስን መስዋዕት አደረገው ይላል። ክርስቶስ ሲያስተምረን መጽሐፍ ቅዱስ ላይ ብዙ ምዕራፎች ላይ እንዳየነው ትህትናን ነው ያስተማረን። የበታች ሆነን ሌሎች እንድናከብር ነው ያስተማረን። እርስ በርስ እንድንዋደድ ነው ያስተማረን። ከትእዛዛቶቹ ዋነኛው የሚበልጠው በፍቅሬ ኑሩ ነው ያለው። በፍቅር ኑሩ። ፍቅር ይበልጣል። ከሁሉም ፍቅር ይበልጣል። ፍቅር የሌለው አንዱ ሌላውን የማይወድበት፣ ወንድም ወንድሙን የማይወድበት፣ ወንድም ወንድሙን ነክሶ የሚይዝበት ልብ ይዘን እንዴት ነው ወንጌልን መስራት የምንችለው? እንዴትስ ነው መስበክ የምንችለው? መጀመሪያ እኮ ፍቅር ያስፈልጋል፣ መዋደድ ያስፈልጋል፣ መማማር ያስፈልጋል፣ ቻይነት ያስፈልጋል፣ የበታች ሆኖ እውነትን መግለጥ ያስፈልጋል። የበላይ የበላይ ለመሆን መፈለግማ ሉሲፈርም እኮ ሳጥናኤል የእግዚአብሔር መልአክ ቁጥር አንድ የእግዚአብሔር መልአክ ነበር። የእግዚአብሔርን ኪሩብ ይሸፍን ነበር። ልብሶቹም ወርቅ፣ ዕንቁ፣ የተለያዩ ጌጦች፣ እሳት ልብሱ ነበር። እግዚአብሔርን እጅግ የሚቀርብ ለእግዚአብሔር ቀረቤታ የነበረው ከሁሉ በላይ የተለየ የሚያምር ውብ ነበረ። ነገር ግን አንድ ቀን ልቡ በትዕቢት ታበየ። የበላይነትን ፈለገ፣ ገዥነትን ፈለገ፣ መታየትን ፈለገ፣ አምላክ መሆን አማረው። ስለዚህ የፈጠረውን አምላክ ረሳ፣ በራሱ ታበየ። ልቡ እጅግ በትዕቢት ተነፋ። እዩኝ አለ። ሌሎችንም እኔ ልዩ ነኝ፣ እኔ እንዲህ ነኝ አለ። አሁን አሁን ሐሰተኛ ወንጌል አስተማሪዎች ስንመለከታቸው አብዛኛው የምንታዘበው ነገር ራሳቸውን ከክርስቶስ እኩል ማስተካከል፣ ክርስቶስ የአብ ልጅ ነው፣ እኔም የአብ ልጅ ነኝ የሚሉ አሉ። እኛ የአብ ልጅ የሆንነው በምን ምክንያት ነው?
ለዚህ ታዲያ አንድያ ልጁን አሳልፎ ሰጠ ለምን ይላል? ይህን እንዲመልሱ እፈልጋለሁ። ሲቀጥል እኛ ሰዎች ነን፣ ስጋ ለባሽ ሰዎች እንጂ አምላክ ወይ አማልክት አይደለንም። ይህን የትኛውም የእግዚአብሔር ቃል አያስተምርም። ሰው ነን፣ ሰው ግን የእግዚአብሔር መንፈስ ያለብን ሰዎች፣ የእግዚአብሔር መንፈስ ያደረብን ሰዎች። እነሱ ራሳቸውን ከክርስቶስ እኩል ያስተካክሉታል፣ ከፍ ከፍም ያደርጋሉ ራሳቸውን። ይህን ስላየው ነው፣ በሙሉነትም ስለሚናገሩ ነው። ታዲያ ይሄ ከፍ ከፍ ማለት፣ ይሄ እኔ በላይ ነኝ ባይነት፣ ከእግዚአብሔር ጋር መስተካከል የማን ሐሳብ ነበር? ወደ መጽሐፍ ቅዱስ ስንመጣ የሉሲፈር። ስለዚህ ክርስቶስና ሳጥናኤልን ስናመሳስላቸው ወይም ስናነጻጽራቸው ክርስቶስ ትሁት ነው። ክርስቶስ ተወዳድ ነው። ክርስቶስ ዝቅ ብሎ የሚያገለግል ነው። ፍቅርን ይሰጣል፣ ሁሉን ይወዳል፣ ስለ ጠላቶቹም ይማልዳል። ሉሲፈርስ የበላይነትን ይፈልጋል፣ ከፍታን ይፈልጋል፣ እዩኝ ባይነትን ይፈልጋል፣ አምልኮን ለራሱ መሰብሰብ ይፈልጋል። አምላክ መሆን አማረው። ታዲያ የክርስቶስ ተከታይ ነን ወይስ የሉሲፈር? ይሄንን እንለይ። የእግዚአብሔር ቃል ይህን አያስተምርም። እኩልነትና የበላይነትን ከፍታን አያስተምረንም። የትኛውም ወንጌል በብሉይ ኪዳንም በአዲስ ኪዳንም የእግዚአብሔር ልጆች ትሆኑ ዘንድ ስልጣን ተሰጥቷቸዋል ያለው በክርስቶስ ላመኑት፣ እንደ ስሙ ለተጠሩት፣ እሱን ለተከተሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ስለዚህ የእግዚአብሔር ልጆች መሆን በክርስቶስ በኩል ያገኘነው፣ ክርስቶስን በማመን በኩል ያገኘነው መዳንና ሕይወት እንጂ ራሳችንን lift up አድርገን ከፍ አድርገን ወስደን ከእግዚአብሔር እኩል ልናነጻጽር ወይ ልናወዳድር አይደለም። ይህ በጣም ትልቅ ክህደት ነው። በጣም ትልቅ ክህደት ነው። እግዚአብሔርን ያሳዝናል። የተማርነው ትህትናን ነው። የተማርነው ለአንዱ መኖርን ነው። የተማርነው ሌሎችን ውደዱ፣ ጠላቶቻችሁን ውደዱ፣ የሚያሳድዷችሁን ታገሱ፣ የሚረግሟችሁን መርቁ። ዛሬ ግን እየሆነ ያለው ነገር ምንድን ነው? በመላው ዓለም ላይ እያየን ያለው ነገር ምንድን ነው? እውቅናን ፍለጋ በ social media ም ይሁን በቲቪ በየትኛውም መንገድ ራሳቸውን ከፍ ለማድረግና ራሳቸውን የተሻሉ አድርገው ለማስገኘት ዛሬ እውቅናን ፍለጋና ለመታየት ያላቸው ታላቅ ጉጉት ከእውነተኛ ወንጌል ውጭ እንዲሆኑ አድርጓቸዋል። ትንሽ ቁንጽል ሐሳብ ይዘው ወጥተው unique የሆነ እግዚአብሔርን የሚያሳዝን ፍጹም ከክርስቲያን አይደለም ከአንድ እብድ ሊጠበቅ የማይችል ስብዕና ይዘው በአደባባይ ይወጣሉ። ለምን? እውቅና ፍለጋ። ይህ ከየት የመጣ ነው? ከእግዚአብሔር ነው እንዳትሉኝ። እግዚአብሔር ትሁት ነው። እግዚአብሔር አፍቃሪ ነው። ስለዚህ የቆምንበትን እንመርምር። የእግዚአብሔር ቃልን ባልሆነም እና ባልተገባ መንገድ ተርጉመን በማይሆን ለጠላት በሚመችና ለሰይጣን በሚመች ወጥመድ ውስጥ ህዝቡንም አንክተት፣ ራሳችንም ከዚህ እንውጣ። ወደ ቃሉ ተመለሱ። እግዚአብሔርን ፍሩ፣ መንፈስ ቅዱስንም አክብሩ። እያንዳንዱ የእግዚአብሔር ማደሪያ መቅደስ ነው ይላል። ታዲያ የእግዚአብሔር ማደሪያ መቅደስ በትህትናና በትሁትነት በበታችነት ስሜት ሌሎችንም በመውደድና በማክበር ትሁት በመሆን ነው እንጂ የበላይ በመሆን ስሜት ነው እንዴ? ይሄ ነው። ገዢ አንድ ነው፣ ጉልበት ሁሉ ሊንበረከክለት የሚገባ እርሱም እግዚአብሔር ነው። እሱ እግዚአብሔር ነው። እያንዳንዱ የምናያቸው ነገሮች ሁሉ የተፈጠሩት በሱ ነው። ፍጥረታት ሁሉ ከእግሩ በታች ሊንበረከክለት የተገባው አንድ እሱ እግዚአብሔር ብቻ ነው። አለቀ። ሌላ የለም። ራስህን መርምር፣ የቆምክበትን መርምር፣ የእግዚአብሔርን ቃል አንብብ፣ በፍቅር ኑር፣ በትህትና ኑር። ስተህ ሌሎችን አታስት፣ ጠፍተህ ሌሎችን አታጥፋ። እግዚአብሔር ይጠይቅሃል፣ ሂሳቡን ያወራርዳል። ዛሬ ዝም ስላለ እግዚአብሔር ዝም ስላለ የለም ማለት አይደለም። ጊዜ እየሰጠ ነው እንድትመለስ፣ ጊዜ እየሰጠ ነው ማሰብን ማስተዋል እንድትችል። ያ ካልሆነ ግን የኖህ ዘመን ባንተ ላይ ይመጣል። የጥፋት ዘመን ይመጣል። በዛን ሰዓት ማምለጥ የለም። ስለዚህ ካሁኑ ንቃ። ዘመኑ አልቋል። ጊዜው ተፈጽሟል። የቀረ ነገር የለም። ትንቢቶች ሁሉ ተፈጽመዋል። በደጅ ነው፣ እየመጣ ነው። ተመለስ።
ክርስቲያን ነኝ የምትል፣ የክርስቲያንን ወንጌል ሰብካለሁ የምትል ወደ እግዚአብሔር ቃል ተመለስ። ቃሉ እምነትን ያመጣል። እምነት ደግሞ ስራ ከሌለው የሞተ ነው። ቃሉ ነው የሚናገረው። እምነት ያለ ስራ ሙት ነው ይላል። ስለዚህ ልባችንን እንግራ። ያልተገራ ስብዕና አለን አብዛኛዎቻችን። እግዚአብሔርን አንሳለቅበት፣ አንዳፈር። እግዚአብሔር አይደፈርም፣ እግዚአብሔር አይለመድም። የዳንበት መንገድ የቀለለን ብዙዎች አለን። የትላንት ማንነትን የረሳን፣ ትላንትናችንን ረስተናል። አብዛኛዎቻችን ትላንት ከምን እንደወጣን የረሳናለን። ነገር ግን ከዚህ በኋላ ጊዜ የለም። ተመለስ፣ ንስሐ ግባ፣ ንስሐ ግቢ። እግዚአብሔርን ፍሪ፣ እግዚአብሔርን ፍራ። እንደ ፍቃዱ እንደ ሀሳቡ ለመኖር ሞክር። አትከራከር ይላል የእግዚአብሔር ቃል። አትከራከር፣ እውነቱን ስበክ፣ ተናገር። የሚሰማ ይሰማሃል። ካልሰማህም ደግሞ ለእግዚአብሔር አሳልፈህ ስጠው። ሌላ ክርክር፣ ሌላ ጭቅጭቅ፣ ሌላ መሰዳደብ ውስጥ መግባት አስፈላጊ አይደለም። ለእግዚአብሔር ጥብቅና መቆም አይደለም። እግዚአብሔር ጥብቅና ማንም አይፈልግም። እሱ ብቁ አምላክ ነው። እግዚአብሔር ሰው አይደለም። እግዚአብሔር አምላክ ነው። አንዳንዶች ለእግዚአብሔር ጥብቅና የቆሙ መስሏቸው ያልተገባ ነገር ሲናገሩ ሰማለሁ። ያልተገባ ነገር ሲናገሩ ያ አግባብ አይደለም። የቃላችንን ፍሬ እያንዳንዷን እንበላታለን። ስለዚህ የቃል ፍሬ መራር ከሆነ መራርነትን ከፊት ትጋታለህ። የቃል ፍሬ ጣፋጭ ሲሆን ደግሞ እንደዚሁ ሕይወት ይጣፍጣል። ቅንነትን፣ በጎነትን፣ መልካምነትን አስብ፣ በልብህም ያ ይሙላ። እግዚአብሔርን መፍራት፣ እግዚአብሔርን ማክበር፣ ለእግዚአብሔር ቃል መታዘዝና መገዛት ያ በልብ ይኖር። ያለዛ በትዕቢቱና በልታይ ባይነቱ የተወረወረው ሉሲፈር ጥሩ ጓደኛ ይሆናል። ንቃ፣ ዘመኑ አልቋል። እግዚአብሔር ልቦና ይስጠን ለሁላችንም። ስለሰማችሁኝ አመሰግናለሁ። እግዚአብሔር ይባርካችሁ።